بسنته واقتفى أثارهم إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم اجعل الحق على لساني واعصمني من الزلل إنك على كل شيء قدير، ولا حول ولا قوة إلا بك. أما بعد، رمضان ذلك الشهر، الشهر الكريم، الشهر الجميل، الذي ينتظره المؤمن بفارغ الصبر من حين خروجه، أي بمعنى من شهر شوال إلى أن يحول الحول، يأتي السنة، شوال، ذو القعدة، ذو الحجة، محرم، صفر، ربيع، جماد، ثم رجب، ثم شعبان. ويبدأ الاستعداد ربما من الشهر الماضي اللي هو شهر رجب، ثم الشهر اللي نحن بصدده وهو الشهر احنا في الخامس، خامس يوم من شعبان، باقي 25 يوم. وكذلك شأن المؤمن مع كل شعيرة من شعائر الله عز وجل في الحياة. ይሄ ነው ሙስሊም። ሙስሊም ማለት የኩፍርን አደገኛነት የሚያውቅ የሚፈራ፣ ከኩፍር ይፈራል። የሽርክን አደገኛነት፣ የብድዓን አደገኛነት፣ የወንጀልን አደገኛነት። እዚህ ምናልባት ብድዓን አስቀደምኩ ከወንጀል። يقولوا البدعة الأخطر من الذنوب. قال لماذا قالوا هذا الكلام؟ ብድዓ መስራት አይ ከነቢዩ ሱና ወጥቶ ርቆ ሌላ ስራ ያልታዘዘው መስራት፣ حتى ነቢዩ صلى الله عليه وسلم በነቢዩ صلى الله عليه وسلم 23 ዓመት የታዘዝነው ስራ መቼ ጨረስነውና ነው ወደ ብድዓ የምንሄደው? ምክንያቱም ምን ይላሉ? ወንጀል የሚሰራ ሰው ያውቃል፣ ወንጀለኛ መሆኑን ያውቃል። ሁልጊዜ ከዛ ወንጀል የመራቅ ፍላጎት ይኖረዋል፣ ንያ ይኖረዋል። የብድዓ ሰው ግን ሐቅ ነው ሐቅ ነው ብሎ ስለሚይዘው አይመለስም። ሱብሃንአላህ። ይሄ ምናልባት ቅጣት ይሆናል ከአላህ Subhanahu Wa Ta'ala። ይሄን ነቢይ ተልኮልናል፣ ቀጥ ብላችሁ ትሄዱ ነው የተባልነው ሰለላሁ ዐለይሂ ወሰለም። ثم ሱናና ብድዓ ይባላል። ብድዓ እኮ መጥፎ ነው፣ አስቀያሚ ነገር እኮ ነው። ሰዎች እንዴት እንደወደዱት አላውቅም። ለአንድ ቀን ጭፈራ ነው ተሰብስቦ ብሎ ስብስቦ ዞር ብሎ የሚያየው ሁሉም ወደ ጥቅሙ ነው፣ ወደ ጉዳዩ ነው የሚሄደው። ፍትህ ደግሞ አላህ ፊት ትጠየቃለህ። ነቢዩ ሰለላሁ ዐለይሂ ወሰለም ይቆማል፣ አንተም ትቆማለህ። ይሄን ነቢይ ልኬ ነበር ምን አድርጌያለሁ፣ ያልተባልከውን ሰርቻለሁ ብለህ ልትመጣ ነው አላህ ፊት ሱብሓነሁ ወተዓላ። ያስፈራል። ነገ ሸፋዓውን የማጣት ሁኔታ ይኖራል። ከዛም አልፎ ወደ ሌላም ነገር ያስከትላል። وهذا هو السر عندما قال النبي صلى الله عليه وسلم وهو النبي صلى الله عليه وسلم وهو يبشر الأمة بقدوم رمضان، أتاكم شهر كذا وكذا وكذا، ثم يقول من صامه، يعني من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. የምስራችሁ ይሄ ነው። እዚህ ላይ ነው። እርግጥ የዛሬ እንትን ስለ ዱዓ ነው ባለፈው ሳምንት እንዳለ፣ ላኪን ለመግቢያ ያህል ማለት ወሩም ረመዳንም የዱዓ ወር ነው። ሁሉ ነገር የሚገኘው በዱዓ ነው። ችግር ካለብህ ዱዓ አድርግ አላህ። ምክንያቱም ሁሉ ነገር በአላህ እጅ ነው። ይሄ የምታየው universe በሙሉ በአላህ ስልጣን ስር ነው። የምትፈልገው ነገር የምትወደው ነገር በአላህ እጅ ነው ያለው። የምትጠላው የምትፈራውም ነገር በአላህ እጅ ነው ያለው። لله الأمر من قبل ومن بعد። ይሄው ነው ተውሂድ ማለት።
በማን እጅ የሚሆን ይመስልሃል ታዲያ? አላህ ፈጠረው ፍጥረቱን። እንዴት ይቀጥላል ይሄ ፍጡር? إلا وإن من شيء إلا عندنا خزائنه وما ننزله إلا بقدر معلوم يدبر الأمر من السماء إلى الأرض። ይሄ መሬት ላይ ያለው ጉዳይ በሙሉ ሰማይ ላይ ነው ያለው። يدبر الأمر من السماء إلى الأرض። ስለዚህ ቀጥታ ወደ አላህ መሄድ አለብህ። የሙስሊም ስራ አላህን ማግኘት ነው። አላህን አግኝቶ ህይወቱን የሚጀምረው ከአላህ በኩል መሆን አለበት። فلذلك ሙስሊም ስራ ሰርቶ ይሄ የማይሆን ስራ ሰርቶ justification አይፈልግም። لا፣ ከመጀመሪያው ሙስሊም ስራውን የሚሰራው ስራ ምን እንደሆነ ያውቃል። بأن يتأكد من العمل الذي يقوم فيه። የባጥል ሰው ምንድን ነው? ስራውን ይሰራና ያን ስራ justify ማድረግ ይፈልጋል፣ ምክንያታዊ ማድረግ ይፈልጋል። ይህን የሰራሁት ለዚህ ለዚህ። አሁን በቴሌቪዥን ላይ የምናየው በዓለም አቀፍ ይሄ ነው። ሌሊቱን ሙሉ ሌላ ነገር ሲያስቡ ሲያስቡ ያድሩና መጥተው በቴሌቪዥን ይናገራሉ። ስትናገራቸው ምክንያት ይፈልጋል። ቁርአን ላይ ለዛ መውጫው ማለት ነው። ለዛ ለባጥል ደሊል ይፈልጋል። وهذا خطير، هذا تحايل على الله عز وجل። በአላህን ለማታለል እንደመሞከር እኮ ማለት ነው። ቁርአን ወርዶልሃል፣ ተከተል። اتبعوا أحسن ما أنزل إليكم فسر። እንግዲህ እዚህ ላይ النبي صلى الله عليه وسلم የምስራች ነው ስለ ረመዳን የሚናገረው። وهو كذلك رمضان شهر رمضان الذي أنزل فيه القرآن። የነቢዩ صلى الله عليه وسلم ትልቅነት ከምንድን ነው የመነጨው? በሰማይም በመሬትም አንድ ሚዛን ነው ያለው። በዛ ሚዛን ከወደቅ ሌላ ሚዛን አያነሳህም። ወድቀህ ነው የምትቀረው፣ ትወድቃለህ። አላህ ከጣለ ومن يهن الله فما له من مكرم። አላህ ያዋረደውን ሰው ማንም አያነሳውም። አላህ አንድ ሚዛን ነው ያደረገው። እኔ እናንተ የምንመዘነው በአላህ ነው። إن أكرمكم عند الله أتقاكم፣ أقواكم አላለም፣ أغناكم አላለም፣ ወይም أكثركم አላለም። ይህም ቡሽራ ሲሰጥ ነቢ صلى الله عليه وسلم من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። هذا بشرى من النبي صلى الله عليه وسلم። የረመዳኑን የወሩን ትልቅነት ከተናገረ በኋላ ቀጥሎ የተናገረው من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ይሄ ማለት ባጭሩ የአንተ ጠላት አንተ የምትሰራው ወንጀል ነው ማለት ነው። አንተ የምትፈራው መጥፋትን አይደለም፣ መጎሳቆልን፣ መዋረድን፣ ሌላም ሌላም የምትፈራው ነገር በሙሉ ከምትሰራው ወንጀል ጋር የተያያዘ ነው። ሌላ ቦታ አትሂድ፣ ርቀህ አትሂድ፣ እዛው ፈልገው፣ አትባክን። እስላም የመጣው አንተን እንዲቀጥ አድርጎ ወአነ ሀዛ ሲራጢ ሙስተቂመን ቀጥታ ከአላህ ጋር እንድትገናኝ። እዚህ ፊትህ የምታየው ፍጡር ነው። አሁን ለምሳሌ አይንህን ብትጥል ማለት በዚህ በዓለም ላይ የሚደርሰውን ነገር በሙስሊሞች ላይ በሰው በሙስሊሙም በካፍሩም ላይ ዙልሙ ሁሉንም ቀድ ሸመለ الجميع። ካፍርም ራሱ መዝሉም ነው፣ ዛሊሙም ነው መዝሉሙም ነው። الكافرون هم الظالمون። لكن ስለ ሙስሊሞች ብትመለከት ይምታታብሃል። አሁን ብዙ ኃይል ያለ ይመስልሃል። ላ፣ አንድ ነው ኃይሉ፣ جنود الشيطان። وكذلك نفصل الآيات ولتستبين سبيل المجرمين። ቀጥ ብሎ እንዲታ ሁለት መንገድ ነው ያለው። አንዱ ወደ አላህ ወደ ጀነት የሚያደርስ ነው፣ ሌላ በሸይጣን የተመራ ጀሃነም። ቁርአን በሙሉ የወረደው ለዚህ ነው ይላል አላህ عز وجل። وكذلك نفصل الآيات ولتستبين سبيل المجرمين። አንደኛ እንድታቅ ማለት ነው። እንድታቅ ይሄ سبيل المجرمين ሙጅሪሚን ያለው ካፊሪን አላለም እዚህ ላይ። لأن الإنسان قد يكون كافر ولكن قد لا يكون مجرما።
ካፍር ሆኖ ሙጅርም፣ ሙጅርም ማለት ይሄ የሰው አውሬ ማለት ነው። አረመኔ፣ ጨካኝ፣ ክፉ ማለት ነው። ተንኮለኛ፣ ከይሲ ማለት ነው። ስም አውጣለት እንደፈለግ፣ ላኪን ይጠቀለለ ሙጅርም ማለት ነው። ወከዛሊከ ንፈሲሉ ልአያት ወሊተስተቢነ ሰቢል ሙጅሪሚን፣ መንገዱ እንድታቅ እንዳትገባበት፣ ሁለተኛ ጠላትህንም እንድታቅ ነው። ብዙ ጠላት የለህም አንተ። ብዙ ጠላት ያለው ማን ነው? እማ ካፍር መሆን አለበት፣ እማ ሙናፊቅ መሆን አለበት። ሙናፊቅ ታያለህ፣ ከሙስሊሙ ጋር ተናንቆ ታገኘዋለህ። የሙስሊም ጸረ ሙስሊም ሆኖ ታገኘዋለህ። የሙስሊሙ ስራ የሚያደናቅፍ ግልጽ የሆነ ነገር፣ አንተ ሙስሊም ነህ خلاص። ሙስሊም እንኳን ለሙስሊም ስራ ካፍሮች ኸይር ስራ ከካፍሮች ጋር ችግራችን ሸር ስለሚሰሩ ነው፣ ተንኮል ስለሚሰሩ ነው፣ ክፋት ስላለባቸው ነው። ውስጥ በህይወታቸው ከሴራ ጋር የተያያዘ ነው። إنهم يكيدون كيدا وأكيد كيدا። ሙስሊም لا يكيد። الكيد هذا من صفات الكافرين። ተጠንቀቅ። ሙስሊም አያሴርም፣ ጠላቱም ላይ ቢሆን አያሴርም። ሙስሊም ምናልባት ተናዶ ይናገራል እንጂ ቁጭ ብሎ ሴራ አያሴርም ውስጥ ለውስጥ። ይህንን ባህሪ ተጠንቀቅ። ከሁለት ባህሪ ተጠንቀቅ። አንደኛ ከማሽሟጠጥ። ሙስሊም አያሽሟጥም፣ ቀጥታ ነው የሚናገረው። ሙስሊም ይሳደብ ይሆናል። መሳደብ ትልቅ ወንጀል ነው። ትልቅ ወንጀል ነው። ነገ ምናልባት አንድ የሰደብከው ሰው 20 ዓመት የሰገድከው ሶላት አይበቃ ይሆናል የእሱን ዕዳ ለመክፈል የውመል ቂያማ። ከባድ ነው። ግን ከዛ በላይ ከባዱ ويل لكل همزة لمزة ያለው ማሽሟጠጥ። ማሽሟጠጥ አስቀያሚ ወደ የነፍስያ በሽታ ነው። ወደ እንትን ይሄ biological physical በሽታ ብንለውጠው አስቀያሚ ለአይን مقزز ይባላል። مقرف مقزز። ፈሙስሊም አያሽሟጥም፣ ይሳደብ ይሆናል። ሰውየው ለምሳሌ እውር ከሆነ እውር ሊል ይችላል። ከባድ ነው አልኩ። የሙስሊም ባህሪ አይደለም። ሙስሊም አይሳደብም። ይሳደብ ይሆናል ግን አያሽሟጥም። ሰውየው አይን ስለሌለው፣ ሰውየው እግር ስለሌለው፣ ሰውየው ድሃ ስለሆነ ወይም ሰው እንደዚህ ከሆነ በማሽሟጠጥ አይናገርም። ቀጥታ ያደርግ ይሆናል። አንተ አንካሳ ይል ይሆናል ሰው አንካሳ ስለሆነ ያም ትልቅ ወንጀል ነው። አላህ ፊት አንቆ ነው የሚይዝህ። ወደ የጀነት መንገድ ነው የሚዘጋብህ። ሰው አካለ ጎዶሎ ሲሆን ይታዘነታል እንጂ ይሰደባል፣ ይናቃል። እንደውም psychological support መደረግ ነበረበት አይደለም? Psychological የነፍስያ دعم نفسي መሆን ነበረበት። شوف ወራዳ መሆን፣ አሽሟጣጭ ሰው ወራዳ ነው። እንስሳ ከእንስሳ በታች ነው። ሁለተኛው ማሴር፣ ውስጥ ለውስጥ ሰውን ለመጉዳት መሄድ። ሙስሊም አይመጣለትም እንደዚህ ያለ ነገር። ጠላቱም ቢሆን ገንዘቡን የወሰዱበት የሰደቡት ሰዎች የመቱት ሰዎች ቢሆንም ቀጥታ ይናገራል እንጂ ቀጥታ ይሰራል እንጂ ወይም ለአላህ ሰጥቶ ትልቁን አጅር ያገኛል። በዱንያም በአኸራም ከነዛ ከበደሉት ሰዎች በላይ ያደርገዋል። ወመን ዓፋ ወአስለሐ ፈአጅሩሁ አለላህ ነው። ከሁለት ነገር ተጠንቀቅ። ሴራ የሚያሴር ሰው እንዳትሆን። ሙሽ በሙስሊሙ ላይ በካፍሩም ላይ ከካፍሩ ጋር እኮ ያለን ግንኙነት እኛ አሁን ችግሩ ምንድን ነው? እዚህ እኛ እያየን ነው። ቁርአን ላይ هذا الكتاب ቁርአን ላይ የሚናገረው ነገር አለ። وهم يصطرخون فيها ربنا أخرجنا منها نعمل صالحا غير الذي كنا نعمل ይላሉ። አንድ የሚጮሁበት ቀን አለ። ጀሃነም ውስጥ ገብተው ተመልከት፣ ያ ሰው ቁጥር ስፍር የሌለው ሰው አንድ ነገር ነው የሚናገሩት። አሁን የሚሰድቡትን አላህ عز وجل تعالى الله عن ذلك علوا كبيرا عما يقول الظالمون። እዚህ የሚሰድቡት ነገ ጀሃነም ውስጥ ገብተው ربنا አንድ አረፍተ ነገር ነች። ربنا أخرجنا منها نعمل صالحا غير الذي كنا نعمل። አውጣንና ከጀሃነም ወደ ዱንያ መልሰንና እዚሁ አረብ ገንዳ መስጊድ ቁጭ ብለን አንተን እንገዛ፣ ወላ መዲና ሄደን ወላ መስጂድ አልአቅሳ አንተን ብቻ እንገዛ ብለው ሁሉ ይጮሃል። ይሄ የምታየው አምባገነን በሙሉ አይቻልም። ጀሀነም እሳት፣ ሁሉ ነገር እሳት፣ ምግብ አለ እሳት ነው፣ ውሃ አለ እሳት ነው። ወሱቁ ማአን ሐሚመን ፈቀጠዐ አምዓአሁም። ከዚህ ጀምሮ ነው ይሄን ይገሸልጠዋል። ከጉሮሮ ጀምሮ አንጀት ብጥስጥስጥስ አድርጎ ያወጣዋል። ከላይም እሳት ነው፣ ከውስጥም እሳት ነው። ላ አይኔ ወላ ጆሮ ላ ሁሉ ነገር። ፈዙቁ ፈለን ነዚደኩም ኢላ ዓዛባ። ጭማሪ አለ፣ ግን ጭማሪውም ዓዛብ ነው። ይህን እያየሁ እንዴት ነው የማሴረው? የምነግራቸው ተዓሉ ይሄ የሚጮሁበት ጊዜ ሳይመጣ በፊት፣ ወደ ኋላ መልሰን የምትሉበት ጊዜ ሳይመጣ በፊት የማንን ነገር ሳትሰሙ ማለት ነው። የሸያጢን ሸያጢን አልኢንስ ወልጅን የወረደ መጽሐፍ አለ። ከወንጌል ቀጥሎ ኢንጂል ከሚባለው የወረደ መጽሐፍ አለ። ከዒሳ ዓለይሂ ሰላም በኋላ የወረደ ነቢይ አለ፣ ወሁወ ሙሐመድ ብን ዓብድላህ ሰለላሁ ዐለይሂ ወሰለም። ይሄ አደገኛ ነጥብ እያለ ሄጄ ልከሰከሳለሁ፣ አሴራለሁ። በእናና በእነሱ መካከል ይሄ ነው። ኸይር ስለምንወድላቸው ነው፣ ስላላወቁ ነው። ባለማወቃቸው ጠላት አድርገው ይዘውናል። ኑ ቶሎ ከጀሃነም ዳኑ እያልናቸው ነው። ኢዘን ከካፍሮች ጋር ያለን ግንኙነት የዚህ አይነት ነው። እኛ ጋር የወረደ መጽሐፍ አለ። ነገ አላህ ፊት እንጠየቃለን ሱብሓነሁ ወተዓላ። ሰማት كيف فنقول ماذا نقول الحين في هذا الأمر؟ ይህን ጉዳይ በተመለከተ አንተ ሁለቱን ነጥቦች ለዛሬው ትልቅ የሚሆን ይሄ ነው። እንደ አሽሟጣጭ እንዳትሆን፣ ሰውን በተዘዋዋሪ የሚናገር፣ ወይሉን ሊኩሊ ሁመዘትን ሉመዛ ያለው እነሱም ነው። ሁለተኛ ሴራ የሚያሰር፣ ውስጥ ለውስጥ የሄደ ሰውን ለመጉዳት ከዛ ከዚህ የሚል ሰው እንዳትሆኑ። ሁለቱ የካፍሮች ባህሪ ነው። ምናልባት ለውሕል ማሕፉዝ ላይ ካፍር ተብሎ የተጻፈ ሊሆን ይችላል። እኔ በተለይ ወይሉን ሊኩሊ ሁመዘትን ሉመዘት የሚለውን ሳየው ሁልጊዜ የምጠይቀው ጥያቄ ይሄ፣ ይቺ ሱራ አጭር ሱራ ነች። ስለ ካፍር ነው የምናገረው ስለ ሙእምን? መልስ አላገኘሁለትም። ከላይ ስታየው ካፍር ነው። ወይሉን ሊኩል አላህ ለሙስሊም ለሙእምን ወይሉና ወይሉን ሊኩል ሁመዘትን ሉመዛ፣ ይህ ሰዎችን የሚያስነውር፣ ሰዎችን በብዛት የሚያስነውር፣ ሰዎችን በብዛት የሚያማ፣ የሚያሽሟጥጥ። طيب، فعندما قال النبي صلى الله عليه وسلم ወደ ስመለስ من صام رمضان إيمانا واحتسابا፣ ሙስሊም የሚደሰተው፣ የሙስሊም ችግሩ፣ ሙስሊም የሚፈራው ከወንጀሉ ስለሆነ ይሄ ወር መጥቷል። ይሄ ወር የራህማ ወር ነው፣ የመግፊራ ወር ነው ሲል ከዛ ጋር ነው የነቢ ሰለላሁ ዐለይሂ ወሰለም፣ ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ጋር አድራሻው ማለት ነው። አድራሻው ደርሶሃል? በአድራሻው ተልኳል ወይስ ሌላ የምፈልገው ነገር አለ? ሁልጊዜ የምሰጠው ምሳሌ አለ። እስኪ ነገሩን እንገልብጠው። መን ሳመ ረመዳን ኢማና ወሕቲሳበን ፈለሁ ፊ ኩል የውም ሚሊዮን ብር ቢልሳ ነቢዩ ሰለላሁ ዐለይሂ ወሰለም? ረመዳንን በኢማንና አድራሻው እንድታውቀው ማለት ነው። በትክክል አድራሻው ደርሷል። ረመዳንን የጾመ ሰው በኢማንና በእሕቲሳብ ኢኽላስ በየቀኑ አንዳንድ ሚሊዮን ብር ይሰጠዋል ቢባልስ? ሁሉም ረመዳን ይጠብቃል። 11 ወር ነች ረመዳን እስከሚደርስ፣ ላኪን 1 ሚሊዮን ዓመት የቆየ ነው የሚመስለው። መቼ መጣ ይሄ ረመዳን? ثم ይሄንን ቢል ነቢዩ ሰለላሁ ዐለይሂ ወሰለም አንዱ እዛ ከመሸታ ቤት መጥቶ ከጠላ ቤት መጥቶ አይቀድምም። አወለ ሰፍ ነው የምታገኘው ረመዳን ሲመጣ። ነቢዩ ሊጫወት አልመጣም። ላ አላህ ለጨዋታ አይደለም። ይሄማ በሱ ራሱ ነቢዩ ሰለላሁ ዐለይሂ ወሰለም እንደሚለው አንቱም አዕለም ቢኡሙሪ ዱንያኩም፣ ከእሱ እንበልጣለን ከእኔ ትበልጣላችሁ ነው የሚለው ነቢ ሰለላሁ ዐለይሂ ወሰለም ዱንያን በተመለከተ። ላኪን ነቢዩ የተላከው ما بصاحبكم من جنة إن هو إلا نذير لكم بين يدي عذاب شديد።
ለመጫወት አልተላከም። بين يدي عذاب شديد፣ ፊታችሁ የሚጠብቃችሁ ዓዛብ፣ ስቃይ፣ ቅጣት شديد። አላህ شديد ይለዋል። አላህ شديد ያለው ምን አይነት ቢሆን? بين يدي عذاب شديد። فعلا ሙስሊም የሚያስፈራው ይሄ ነው። ሙስሊም እንዴት ነው የሚያየው? ራሱን ጀሀነም ገብቶ ሲቃጠል እኮ ነው የሚያየው። የጀነት ነኝ ብሎ አይደለም የሚያስበው። يقول عمر رضي الله عنه أمير المؤمنين لو قيل يوم القيامة كل الناس في الجنة إلا واحد لظننت إني أنا ይላል። ነገ يوم القيامة ይላል ዑመር፣ وما أدراك ما عمر። ነገ يوم القيامة አላህ ሁሉም ሰው የጀነት ነው፣ አንድ ሰው ሲቀር ቢል እኔ ራሴን እጠረጥር ነበር አለ። ፈሙስሊም ኢማኑ ትክክል ማለት ነው። በአላህ አምነሃል እና በአላህ በቁርአን ላይ በወረደው አምነሃል። ጀና ጀሃነም፣ بين ذلك الحساب الوقوف بين يدي الله፣ አላህ ፊት ቆመን እንጠየቃለን። فالله يقول فاتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون لا ظلم اليوم። ብዙ ስሞች አሉ። አንዱ ስም يوم الحق፣ ሐቅ ውሸት ማጭበርበር ማወናበድ የሌለበት ቀን። ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن تك مثقال حبة من خردل أتينا بها وكفى بنا حاسبين። هذا كلام الله عز وجل እያስፈራራን ነው። ቀኑ ደግሞ እየደረሰ ነው። ካሁን خلاص ከነቢዩ صلى الله عليه وسلم በኋላ ነቢይ አይመጣም። ከቁርአን በኋላ ሌላ መጽሐፍ አይወርድም። اقترب للناس حسابهم وهم في غفلة معرضون። ተጠንቀቅ፣ ልብ ብለህ ወደ ራስህ ተመለስ። ወደ ራስህ ተመልሰን ራስን ውስጡን ቆፍር፣ ራስህን ቆፍረው፣ ቆፍረህ አውጣው። ራስህን እወቅ፣ በሽታችን እንወቅ። ምንድነው በእኛና በአላህ መካከል ያለ የገባው ነገር? በእኛና መካከል አንዱ የሚገባው ወንጀል ነው። የምንሰራው ወንጀል ይቆርጠዋል፣ መቀስ ማለት ነው። በእኔና በአላህ መካከል ያለውን፣ በእኔና በአላህ መካከል ያለችው ዱንያ ነች። ዱንያ ውስጥ ሰምጦ መቅረት፣ ዱንያ መኖር አይደለም። ሙስሊም ዱንያን ይኖራል፣ ግን ዱንያን የሚኖረው በአላህ እየታገዘ ነው። በራሱ ኃይል ስላልሆነ ቁዋ አለው። واستعينوا بالصبر يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين። هذا جملة رمضان። ረመዳን የሚደሰተው ሙስሊም ውስጡ የሚያስጨንቀው ወንጀሉ ነው። የሚፈራው ሙስሊም የሚፈራው ካፍር ሆኜ እንዳልሞት ብሎ ነው። ሙሽሪክ ሆኜ እንዳልሞት ብሎ ነው። ወይንም ብዙ ወንጀል የአላህን ሐቅ አጥፍቼ የሰውን ሐቅ አጥፍቼ እንዳልያዝ ነው የምፈራው። ይሄ ፍርሃት ራሱ ይሞላሃል ውስጥህ። ለሌላ ለልክስክስ ለተራ ፍርሃት ቦታ የለውም። ይሄ የምልህ ትክክለኛ ነገር ነው። ነፃ መውጣት ትችላለህ። አላህን አግኝተህ በአላህ እየታገስክ እንደዚህ ያለ ልዩ ሰው መሆን ትችላለህ። አስደናቂ አስገራሚ ሰው፣ ከምንም ነገር የማይፈራ፣ የሚፈራው ከአላህና ከወንጀሉ ነው፣ ከጀሃነም ነው፣ ከየውመል ቂያማ ነው። ቀብር ውስጥ ገብቶ እዛ ጨለማ ውስጥ ሌላ ነገር እንዳይመጣበት ነው፣ እንዳይደነግጥ። አላህ ለዚህ አደረገልን ለሁሉም ነገር ቁርአን ላይ ሹፍ፣ ቁርአን ላይ ዱዓ አለ፣ ሐዲስ ላይ ዱዓ አለ። مش صحابة فيقولون ماذا قالوا؟ إن النبي صلى الله عليه وسلم كان يعلمنا ثلاث كلمات أو دعوات ندعو بها في آخر الصلاة، ከሰላት መጨረሻ ላይ ምንድነው አራት ነገር? اللهم إني أعوذ بك من عذاب جهنم وعذاب القبر ومن فتنة المحيا والممات ومن فتنة مسيح الدجال، من شر فتنة مسيح الدجال። እዛ የውመል ቂያማ ስንደርስ ደግሞ ወደ ኋላ ስትመለስ ምንም ነገር አታገኝም። ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም ከኋላ ጀሃነም ነው፣ ከቀኝ ጀሃነም ነው፣ ከግራ ጀሃነም ነው፣ ከፊት ለፊትህ ስራህ ነው። ስራህ ነው የሚያወጣ።
ስራውን ደግሞ አላህ ዐዘ ወጀል አስተምሮናል፣ ምን እንደምንሰራ ነግሮናል። ነቢዩ ሰለላሁ ዐለይሂ ወሰለም እንደምንሰራ። አንዱ ረመዳን የመጣው መለወጫ ወር ነው። እስኪ እንመለስ ወደ ረመዳን። አንድ አያ፣ የመጀመሪያውን አያ እንውሰድ። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዐለኩም ተተቁን ይላል። እተቅዋ የአላህን ፍራቻ ማለት ነው። እርግጥ ይሄ ቃል አያረካውም። የአላህ ፍራቻ የሚል ዝርዝር አለ፣ ወደፊት እናየዋለን። እሱ ቁርአን ምን አለ ስለ ተቅዋ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አለ ስለ ተቅዋ እና የተለያዩ ዑለማዎች ምን ብለዋል ስለዚህ ቃል። ከባድ ቃል ነች፣ Quranic term ነች። አረቦች አያውቋትም ነበር። በጃሂልያ ጊዜ አልነበረችም። ሌላ ትርጉም ነበር ያለው። በቁርአን ላይ ደግሞ ሌላ ትርጉም አለው። ረጅም አያመጣና أولئك هم المتقون ይላል። የስራ አይነት ነው። ብዙ ስራ ከስሩ አለ። ላኪን እዚህ ለምንድን ነው لعلكم تتقون ያለው? ዒባዳ በሙሉ ዓላማው ተቅዋ ነው። بدليل قوله تعالى يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። እዚህ ዒባዳን በሙሉ ነው ያመጣው። አላህን اعبدوا الله፣ አላህን ብቻ ዒባዳ አድርጉ፣ ለአላህ ተገዙ፣ ለአላህ ተዋረዱ፣ لعلكم تتقون ይላል። እዚህ ደግሞ ለምንድን ነው ረመዳን? ረመዳን ዒባዳ አይነት ነው። አውጥቶ ከተቅዋ ጋር እያያዘው እና እዚህ ምስጢር አለ። አላህ የመረጠው ረመዳን ማለት ነው ከፈጅር እስከ መግሪብ ሐላል የሆነውን ነገር መከልከል ነው አይደለም? በረመዳን ይሄን ውሃ ቢሰጡህ በቀን ትጠጣዋለህ? አትጠጣውም። ወተት ቢሰጡህ ወይም ሚስትህ አለች፣ ቆንጆ ሚስትህ ቤት እያለች ትነካታለህ? ሐላል ነበረች፣ ግን በዛ ሰዓት ሐራም ሆናለች። ይሄ ምን እያለህ ነው አላህ? ሐቀኛ ሰው ከሆንክ፣ አወናባጅ ካልሆንክ፣ ውሸታም ካልሆንክ፣ አጭበርባሪ ካልሆንኩኝ፣ የተምታታ ሰው ካልሆንኩኝ፣ ከራሴም ጋር لا أنا صادق مع الله ولا صادق مع نفسي፣ ከራሴም ጋር ሐቀኛ አይደለሁም፣ ከአላህም ጋር ከሰዎች ጋር እስካልሆንኩ ድረስ ይሄ ማለት አሁን ይቺ ሐላል የሆነችው ሚስትህ እቤትህ ለመገለል የቻልክ ሐራም ናት ብለህ ያቺ ቆሻሻ እዛ ውጭ ያለች ማንም ወንድ ሲጫወትባት የነበረችው አንተ ተጣጥባ ምናምን ስታ ንጹህ ትመስልሃለች፣ ቆሻሻ ነች። አንተ ምናልባት ብትቆጠር ዚና ብትሰራ العياذ بالله 1999 ወንድ ጋር ተገናኝተህ አንተ 2000 አንተ تأتي بعد ذلك بعد الألفين ያም ያችን ቆሻሻዋን ጥሩ ንጹህ ሚስትህን መገለል መከልከል የቻልክ ሰው ቆሻሻዋን መገለል ያቅትሃል? ይህ ማለት ወተቱን ሲሰጡ ያልጠጣ ሽንት ሲሰጡ ትጠጣለህ? وهذا هو الكلام። ይሄ ማለት እኮ ነው። إذن ምንድነው training ማለት ነው። ይሄ divine training ማለት ነው። Exercise ለነፍስያ። ثم هو ዲኑ ትልቅ ስለሆነ ትልቅ ሰው ይፈልጋል። ለሆዱ የሚገዛ ሰው ሆዱ ለዛ አይደለም እንደ ኃይለኞች ምኖች እየጎተቱ ሙናፊቆች ከመካከላችን የሚወስዱት ዶላር እያሳዩ ስልጣን እያሳዩ ናቶ ይህን እንሰጥሃለን ይህንን አድርግ። فلذا لعلكم تتقون አይ በረመዳን የተገለልከው ሐራም ንጹህ ነገር ይሄን ውሃውን እንትን ያልክ መጠጥ ይሄ ቆሻሻ መጠጥ በየቦታ ያለው መጠጥ ማለት ነው። ቢራ፣ ውስኪ ምናምን የተባለ ማለት ነው። ወይም ይሄ local ኡ ጠጅ፣ ጠላ አስቀያሚ لا حول ولا قوة إلا بالله። እኔ ባለፈው ነግሬያችኋለሁ። ለአንድ እኮ እዛ ጤጣ የሰለጥናል መሰል መንገድ ላይ አቁምልኝ ብሎ አቁሜው لا حول ውረድ አልኩት፣ ውረድ አልኩት፣ መኪናው ይገለበጣል አልኩት። አንተን ይዤ ከሄድኩ ልሰክር ነው እኔ ራሴ። የሚገርም ነው። ምስኪን ዘሎ ወጣ። እሱም ዘሎ ከወጣ በኋላ አልኩት እንደ መኪና እንዳትጠይቅ አልኩት። እዛ መውጫው ላይ ነበር ያገኘሁት ከፉርቃን መስጊድ በኋላ አልኩት፣ በእግር ሂድ አልኩት፣ ይንፈስብህ አልኩት፣ ይለቅሃል በኋላ እዛ ሲደርስ ምስኪን ነው ኢትዮጵያ ሕዝብ ምስኪን እኮ ነው። እሺ አለኝ። አረብ ቢሆን አያ ሌላ problem ነበር የሚፈጥርበት እዛ። ይሄ ነው ተቅዋ ትማራለህ። ይሄ በቀላሉ ሐራሙን የመገለል በቀላሉ ሐራሙን አትስብህም። በተለይ ሴት የምትባለው አትስብህም። ውስጥ ገብታ አትበጠብጥህምና ቀስቀስ እያለች ሐራም ላይ አትጥልህም ማለት ነው። هذا هو المعنى። በሌላ ጊዜ እንመጣበታለን። ዛሬ فعندنا كم 20 ደቂቃ አለ? 20 ደቂቃ። ሁልጊዜ ሹፍ አላህን አታማር፣ ሰውንም አታማር። ለምሳሌ ሰው ዛሬ 10,000 ብር ሰጠ። ማን ነው የሰጠ? ሰውየው ነው አላህ ነው? አላህ ባይፈልግ ኖር ይሰጥህ ነበር? ከከለከለህ ማን ነው ከለከለ? አላህ ነው። ስለዚህ ሙስሊም በሰው ላይ አይበሳጭም። ከሰጠው አልሐምዱሊላህ ብሎ ይሄዳል። አላህን ያመሰግናል፣ ሰውየውንም ያመሰግናል፣ ለሰውየው ዱዓ ያደርጋል። አይደለም ሲከለክለው ደግሞ ይጠላዋል። በል ጨዋ መሆን አለብን። ይሄ ጨዋ ሰው አይደለም፣ የባለጌ ሰው ነው። ሲሰጡኝ እወዳቸዋለሁ፣ ሲከለክሉኝ እጠላቸዋለሁ። ወሽ هذا الكلام? የሰጠኝም አላህ ነው፣ የከለከለኝም አላህ ነው። መስጠትና መከልከል ደግሞ የአላህ ስልጣን ነው። የአላህ ስልጣን ፊት መቆም ትችላለህ? አላህ ይጠየቃል? ላ ዩስአሉ አማ የፍዓል ወሁም ይስአሉን። አላህ እንዴት ነው አላህ የሚጠየቅ? ወይም የካፍር ጥያቄ ይሆንብሃል። ካፍሮች ድሮ አሜሪካኖች፣ አውሮፓኖች ምን እያሉ ይጠይቁን ነበረ? በካዕባው ዙሪያ ሰባት የምትዞሩት ለምንድን ነው ይላሉ። ሹፍ ክፍት የሆነ ጥያቄ እኮ ነው። ስምንትም ቢሆን እኮ ሊጠይቅ ነው። ዘጠኝም ቢሆን እኮ ይጠይቃል። ለምን ዘጠኝ ነው ብሎ ሊጠይቅ ነው? አይጠየቅም። ይሄ አላህ አዞናል፣ እየተጠቀምንበት ነው። ሹፍ ካዕባ አሁን ስታደርግ የሚሰማ ስሜት ሱብሃንአላህ። አንዱ ትልቁ የሚሰማ ከዚክሩ ጀርባ ይሄ የምትረግጠው መሬት ነብዩ ሰለላሁ ዐለይሂ ወሰለም የረገጠውን መሬት ነው የምረግጠው። አቡበከር፣ ዑመር፣ ዑስማን፣ ዓሊ እነዚህ ሳደተ ሰሓባ ሳደተ ኡማ የረገጡት መሬት እኮ ነው የምትረግጠው። ሐጅ አስቸጋሪ ዒባዳ ነው፣ ግን ደስ ይላል። ሱብሃንአላህ እየደከመ ነው የምታደርገው። ግን በነቢዩ ሰለላሁ ዐለይሂ ወሰለም በሄደበት ትፈልጋለህ ነቢዩ የቆሙበትን ቦታ ሄደህ ለመቆም። ካፍር ጥያቄ ይጠይቃል፣ ሙስሊም አይጠይቅም። በተለይ ይሄ አደገኛው ጥያቄ አሁን አላህ ዐዘ ወጀል ምን ይላል? ሁወ አለዚ ኸለቀኩም ፈሚንኩም ካፊሩ ወሚንኩም ሙእሚን። ከዛ በኋላ ጀሃነም ፈድኹሉ አብዋበ ጀሃነመ ኻሊዲነ ፊሃ ካለ በኋላ ቢማ ኩንቱም ተዕመሉን በሰራችሁ ስራ ነው። በሌላ ሐዲስ አያ ላይ የሚናገረው ምንድነው? የጀነትን ሰው ሲፈጥር የጀነትን ሰዎች ፈጥሯል። የጀሃነምም ሲፈጥር የጀሃነም ሰዎች ፈጥሯል። ካፍር መጥቶ እዚህ ላይ ምንድነው ይልሃል? ይሄ ቁርአን የተምታታ ነው ይልሃል። እዚህ ላይ የህዲ መን የሻ የግፊሩ ዩድሉ መን የሻ ይላል። እዚህ ደግሞ ሂሳብ ያደርገናል። ይሄ የተፋለሰ መጽሐፍ ነው ይልሃል። በል ሁወ የአላህ መጽሐፍ መሆኑን ነው የሚያሳየው። ሰው ቢሆን ይፈራል ይሄን ለማለት፣ ይሄ ይፋለስብኛል ብሎ መውጫ ይፈልጋል። አላህ ግን በቀጥታ መጣል። ምን ማለት ነው? አላህ ይሄ ጀሃነም አለ፣ የሚያስፈራ ዓለም አለ። እዚህ ደግሞ የሚያጓጓ ዓለም አለ። ሰው ይጓጓል፣ ከሌ ሀገር ለመሄድ ይጓጓል። ምንም ነገር እኮ አያገኝም። ይኸው ነው፣ እዚህ ድንጋይ ነው የምታገኘው። ከድንጋይ የተሰራ ቤት ሰው ነው የምታገኘው። ምግቡ ምግብ ነው፣ ሁሉም ነገር ነው። ዝም ብሎ የከንቱ ሰው ምኞት ነው። አሜሪካ፣ ካናዳ፣ አውሮፓ የሚባለው የከንቱ ሰው ምኞት ነው፣ ባዶ። ወይም ልጆች ስንሆን ህፃናት ማለት ነው፣ ተታለን ማለት ነው። አላህ ዐዘ ወጀል ይሄንን ሲናገር የጀነትና ጀሃነም አለ፣ ለሁለቱም ሰዎች ፈጠር ያለው ሲል ሙእምን የሆነ ሰው ምን ይሆናል? ይደነግጣል። የሚጠይቀው ጥያቄ ምንድን ነው? ትክክለኛ ጥያቄ ነው። እንደ ካፍር የተወናበደ የጃህል ጥያቄ አይደለም። ታዲያ መዳኛው ምንድን ነው ይላል። እንዴት ነው ከጀሃነም ድኜ ጀነት የምገባው ነው? ይሄ አይደለም normal ጥያቄው፣ የጤናማ ሰው ጥያቄ፣ የባሪያ ጥያቄ። እንዴት ነው የምድነው? እንዴት ነው የምድነው ሲባል ይመጣለት ይኸውና መጽሐፎች ተልከውልሃል፣ ነቢዮች ተልከውልሃል። ስለዚህ ጀሃነም ሲከፈት በሩ ወፉቲሐት አብዋቡ ጀሃነም ሲባል መላእክቶች ይደነግጣሉ። ያ ሁሉ ፍጡር ሲያዩ አልጠረጠሩም አንድ ሰው ይመጣል ብለው።
አላህ ነግሯቸዋል። ዝም ብሎ ሰው እዚህ እንደማያመጣ ቢፈልግ አላህ እንደዚሁ ፈጥሮ መላእክቶች እንደፈጠረ ማለት ነው። ወላ አደም ዓለይሂ ሰላም የለ ወላ መጋባት የለ ምን የለ፣ ዝም ብሎ ፈጥሮ ጀሃነም ቢያስገባንስ? አሁንም ራሱ እሳት ቢለቅብን የት ነው የምንገባው? ይሄ ካፍር ቀርቶ ማንም ወላ ጅብሪል አያዋጣህም ወላ ነቢዮች አያዋጡህም። لا عاصم من أمر الله خلاص። መላኢኮች شوف ይህን አያ ተመልከት። ከመደንገጣቸው የተነሳ አላህ ነግሯቸዋል፣ መጽሐፎች እንደሚያወርድ ነብዮች እንደሚልክ የተጠራጠሩ ይመስላል። አላህ አላከም እንደ ነብዮቹ መላኩ መጽሐፎቹን አላወረደም። ይሄ ሁሉ ፍጥረት እንደ ጀሃነም መጣ። አልጠረጠሩም። አንድ ሰው ይመጣል ብለው አልጠረጠሩም። የመጣው ግን ሰው አስደነገጣቸው። قالوا ألم يأتكم رسل منكم አልመጡ እንዴ አልተላኩም እንዴ رسل منكم ከአላህ በኩል وينذرونكم لقاء يومكم هذا ይሄ የቀጠሮ ቀን እንዳለ በአላህ ፊት እንደምትቆሙ አልተነገራችሁም? መልስ የሚሰጡት እነሱ ናቸው። በላ ተሰጥቶናል፣ መልስ መጥተውልናል። ولكن حقت كلمة العذاب على الكافرين። ሙስሊም የሚፈራው ይህን ነው። ካፍር ግን ይጠይቃል። እንደዚህ አለ እንደዚህ አለ። ሙስሊም የት አለ ሲል መጽሐፉ ይቀርብለታል። መጽሐፉን ተከትሎ ይድናል። فعلا አላህን ከጀሃነም አድነኝ ካልከው ያድናሃል። ጀነትን ከጠየቅከው ጀነትን ብቻ አይደለም፣ ፊርደውስን ከጠየቅከው አሁን ሰው አይጠይቅም እንጂ ምላስህ ላይ ሆነ አላህን ፊርደውስ ቢያረጋት በየቀኑ اللهم الجنة فردوس الجنة فردوس ሊሰጥህ ፈልጓል ማለት ነው። አላህ ካልፈለገ ደግሞ ያጠፋታል ከምላስ ላይ። እኔ አስተውያለሁ። መስጂድ አልሐራም፣ መስጂድ ነበዊ ረመዳን ወሩን ሙሉ ይቺ ዱዓ ሳትደረግ ያለፈችበታለች። شوف እነዛ حفاظ القرآن ዑለማ አላህ ከምላስ ላይ ካነሳው ሊሰጥ አልፈለግም ማለት ነው። ከፈለገ ደግሞ ሁል ጊዜ ምላስ ላይ ያደርጋታል። ማንኛውም ነገር አሁን ተቅዋ ምላስ ላይ ካደረጋት አላህ ተቅዋ ሊሰጥ ፈልጓል ማለት ነው። ስለ አኽላቅ ይሄ የነቢዮች አኽላቅ የሙእሚኖች አኽላቅ ምላስ ላይ ካደረገው ይሄ ቁርአን ላይ አለ፣ ሐዲስም ላይ አለ። አላህ ያን ነገር ሊሰጥ ፈልጓል ማለት ነው። ሊሰጥ ካልፈለገ ከምላስ ላይ ያነሳዋል። አሁን ተመልከት፣ ሲሰው አሁን ፊርደውስን የሚያስታውሳል ነቢዮች የሚገቡበት ጀነት ለማንኛውም ሰው ይሰጠዋል አላህ عز وجل። ምናልባት ትናንትና እስላምን ተቀብሎ ዛሬ አላህን ከጠየቀ አላህ ይሰጠዋል። الله كريم سبحانه وتعالى ብቻ ጠይቁኝ ነው ያለው። وقال ربكم ادعوني أستجب لكم። الدعاء ዒባዳ ነው። إذا قلنا هذا الكلام فالدعاء مستجاب ሸርጦች አሉት። ያ ሸርጥ ሲጓደል ነው የዱዓ ያደረግኩት ዱዓ ዋጋ ቢስ መስሎ የሚታየኝ። ላ ያደረግከው ዱዓ ዒባዳ ነው። መልስ መስጠት አልመስጠት ያ ሌላ ጉዳይ ነው፣ ትርፍ ነው። ዒባዳ ነው፣ አጅር አለው፣ እንደ ዚክር ማለት ነው። ስለዚህ እኔ እንደሚመስለኝ ዱዓውና ኢጃባው ውስጥ ነው። ቁርአን እንደሚለው وقال ربكم ادعوني أستجب لكم፣ እናንተ ዱዓ ታደርጋላችሁ እኔ መልስ እሰጣለሁ። መቼም በአላህ አንጠራጠርም። ኢዘን የምጠራጠረው በራሴ ላይ ነው። እንደ ባሪያ ሁኜ ያልቀረብኩ ይሆናል። ሸርጡን አላሟላ። وادعوا ربكم تضرعا وخفية إنه لا يحب المعتدين። اعتداء አለ በዱዓ። የማይጠይቅ ነገር አላህን አትጠይቅ። ከሱና ውጭ የሆነ ነገር አትጠይቅ። ዝርዝር ውስጥ አትግባ። ፊርደውስ ካል ይበቃሃል እንጂ ፊርደውስ ውስጥ ገብተህ እንዲስራልኝ እንዲስራልኝ اعتداء ነው። አንተ ፊርደውስ ገባ፣ ከዛ ከጠየቅከው በላይ ታገኛለህ። ولا تفسدوا في الأرض بعد إصلاحها፣ ደግሞ ፈሳድ አታድርግ በመሬት ላይ በወንጀልና በወንጀል በመስራትና ወንጀል በማስፋፋት ወይ ብድዓ በመስራትና ብድዓ የሆኑ ነገሮች በማስፋፋት። ولا تفسدوا في الأرض بعد إصلاحها فادعوه خوفا وطمعا إن رحمة الله قريب من المحسنين።
ሁለቱን ሸርጦች ካደረክ እየፈራህ አላህ ሁልጊዜ አላህ ፍርሃት መኖር አለበት። አላህ ያስፈራል። በአላህ ፍርሃት ካለ በአላህ እጅ ያለውም አልጀና ጀነትም ሆነ በዱንያ ላይ ያሉት ነገሮች በአላህ እጅ ናቸው። ሁለቱም ያጓጓሉ። በዱንያ ላይ አላህ ቁርአንን ሰጥቶ ቅያመ ሌል ብታደርግበት፣ ዒባዳ ብታደርግበት፣ በየጊዜው ብታነበው ይህንን ጠይቀው አሁን ትልቅ ኒዕማ ነው። የዱንያ ጀነት ነች። የዱንያ ጀነት ቁርአን ነው። የዱንያ ጀነት ሶላት ነው። የዱንያ ጀነት ዚክር ነው፣ ዒባዳ ነው፣ ተስቢሕ ነው፣ ዱዓ ነው። የዱንያ ጀነት ረመዳን ነው። የዱንያ ጀነት ዒባዳ ነው። الذين آمنوا وتطمئن قلوبهم بذكر الله في الجنة اطمئنان وفي الأرض اطمئنان። فمسلم በዚህም በዚህም هو الكسبان። ሙስሊም በዱንያም እድለኛ ነው፣ በአኺራም እድለኛ ነው። ካፍር በዱንያም እድለቢስ ነው፣ እንደተዋከበ ነው የሚኖረው። መሄጃ ጠፍቶት መሄጃው መሸሻው መጠለያው ኸምር ሆኗል፣ ኸምር ሆኗል፣ ሴት ሆኗል፣ ጭፈራ ሆኗል። ላኪን አንተም መጠለያህ አላህ ሆኗል። ሲቸግርህ ስትጨነቅ ወዴት ነው የምትሄደው? ወደ አላህ። ወደ አላህ ማለት ማለት ነው ውዱ አድርገህ አላሁ አክበር ሁለት ረካ ይሄንን ብታደርግ ችግር የሚባል ነገር አይደርስብህም። ላኪን ችግር ሲደርስብህ ዝም ብለህ የምትጨነቅ ከሆነ እንዲህ ሆንኩኝ፣ ያ ደግሞ ወደ መጥፎ ነገር ይመራል። ወደ አላህን ወደ ማማረር። አላህ አይማረርም። ዝንቡን የፈጠረው እኮ አላህ ነው። አንተም የፈጠረው አላህ ነው። ዝንቡንም የፈጠረው አላህ ነው። ዝንብ አድርጎ ፈጥሮ በነበረስ ቆሻሻ ፍጡር እድሜው 7 ቀን ነው። ሊሄድ ቢል ንፋስ ካልወሰደው በስተቀር 5 ኪሎ ሜትር አይሄድም። አልሐምዱሊላህ አትልም እንዴ? ሰውም ሆነ ደግሞ ዓይንህን አስቀምጦልሃል፣ ጆሮህን፣ እጅህ፣ እግርህን አላየም? ሰው መሄድ ዛሬ ጠዋት ያጋጠመ ሰው እንደዚህ መሄድ የማይችል ሰው ደግሞ ከሌላ ቦታ ምን አንበጣ በልቶብኝ ምናምን አለኝ። አንበጣ በልቶብኛል አካባቢ በየት መጣ እንግዲህ የለውም ገንዘብ፣ እግሩ ተበላሽቷል። ሙሽ ማየምሽ ዘይናስ ከሁለት ሁለቱ ሙስሊሞች ናቸው። ሌላ ደግሞ እንደዚህ አርጅቷል፣ አርጅቶ ይለምናል። አላህ አንተን ለማኝ ማድረግ አቅቶት ነው? በቁዋህ ነው? ሸልተራ ሱቅ ስላለህ ነው? 10 ፎቅ ስለገነባ አላህን አሸነፍከው? ወይም PhD ስለያዝክ ነው? ከአዲስ አበባ ዩኒቨርሲቲ ዶክተር ተብለህ ወጥተሃል፣ ደሞዝ አለ 20,000 ብር። አላህ ቤት ብሎ ይመጣብኛል፣ ሰርቲፊኬት አለ፣ ቤትም ቦታ ብሄድ አላህ ቤት ይመጣብኛል። ይኸው 10 ፎቅ አለኝ እዚህ ፒያሳ ላይ፣ የዛ ገቢ ብቻ ይበቃኛል። አዲስ አበባም አለኝ፣ በየቦታው አለኝ። አላህ ቤት ብሎ እኔም በር እንዳይጥለኛል፣ ቤት ብሎ ለማኝ ያደርገኛል፣ ቤት ብሎ የምትል ከሆነ አንተ ቃሩን ነህ። إن قارون كان من قوم موسى فبغى عليه فآتيناه من الكنوز ما إن مفاتحه لتنوء بالعصبة። አላህ ለዱንያ የሚሰጠው ለጠላቶች ነው። فلذا ረመዳንን አላህ በሰኪና አላህ አድርሶን ዒባዳውን በትክክል እንድናደርግ፣ በትክክል አጅር የምናገኝ ሰዎች፣ ዒባዳቸውን ስራ የሚያጠፉ ሰዎች እንዳንሆን አላህን ዐዘ ወጀል እንጠይቀው። ሁሉ ነገር ከዱዓ ጋር የተያያዘ ነው። ከአላህ ነው። አላህን እንጠይቀው። ኢማንም አላህ ጠይቅ፣ ዱንያንም አላህን ጠይቅ፣ ይሰጥሃል። ሐላሉን የሆነ ነቢ ሰለላሁ ዐለይሂ ወሰለም اللهم إني أسألك اللهم أسألك الهدى والتقى፣ ሁዳ ቱቃ ወልዓፋፍ ቁጥብነት ማለት ነው። ይሄ ጉጉት የሌለው ሰው እጅ ላይ ያለ ጉጉት የሌለው አላህ ሙስሊም ጓጓ አላህ እጅ ባለው ነው። ከሰው እጅ ባለው ነገር አይፈልግም። ከሰዎች ጋር ያለው ግንኙነት ምናልባት የገንዘብ ግንኙነት ይኖረዋል። ያ የገንዘብ ግንኙነት ግልጽ የሆነ ግንኙነት ነው። ካለው ይሰጣል፣ ከሌለው ከሰዎች ይበደራል። መለመን ሐራም ነው። መለመኑን ሐራም አድርጎ አላህ ምን አደረገ? ዕዳ መበዳደርን ሐላል አደረገ። መለመንን በተመለከተ የቸገራቸው ሰዎች ሳይጠይቁ በፊት መስጠት አለብን፣ ክብራቸውን ለመጠበቅ። ለዚህ ነው በአያቶቻችን ስንመለከት ይሄ ከሰሃባዎች በኋላ የመጡትን አንዱ ጓደኛው መጣና ቤት ቆረቆረ። ሲቆረቆር ማነው ገንዘብ ቸግሮ ነው ስጠው ሲለው ቤት ገብቶ በሙሉ ያለውን ገንዘብ ሰጠውና ተመልሶ ማልቀስ ጀመረ። ሚስቱ ለማልቀስ ብለህ ለምታልቅ ايش معنى بما معنى هذا الكلام لماذا أعطيته ما دمت ترجع تبكي لا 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 ለምታለቅስ ቅጥህን ማለት ነው። አማርኛ ለምታለቅስ ቅጥህን ለምን ሰጠኸው በሙሉ አለችው። ዝም በይ አላት። እኔ ያለቀስኩት ለዚህ አይደለም፣ ለገንዘቡ አይደለም። ወንድሜ ቸግሮት ሳላውቅ ቤቱ እጅ ማድረስ ሲገባ ቤቴ መጥቶ እንዲመጣ ቤቴ እንዲመጣ ስላስገደድኩት ነው፣ እንዲገደድ ስላደረግኩት ነው አለ ያለቀስኩት። ሹፍ አሁን እኛ የሰዎችን ችግር እያወቅን እንሸሻለን ያን ላለማውጣት። ومن يبخل فإنما يبخل عن نفسه። ነገ يوم القيامة ነው። ተከትሎ የማይሄድን ገንዘብ ይኸው ሰው ሁሉ ትቶት ሄደ። ልጆቻቸው ወሰዱ። ልጆቻቸው እርግጠኛ ነኝ አባቱን ሂድ ሞክር። እነዚህ ሀብታሞች መካከል ሀብተው ትተውላቸው ሄዱ። እስኪ አባቱን አስታውስ፣ የሞቱ አባቱን አባተ ረሕመቱላህ እሱ ረሕመቱላህ አለ። እኔ ሞክሬያቸዋለሁ፣ ረሕመቱላህ አያውቁም። ወላ ሐውለ ወላ ቁወተ ኢላ ቢላህ። ነስአሉ ላህ አን የስርፍ አና ምስል ሀዘ ልአምር። ልጆቻችን ረሕመቱላህ አለ የማይሉንን ምን ወንጀል ሰርተን ነው? ሁልጊዜም ከአላህ አላህ ዐዘ ወጀል እንደዚህ ያለውን ዙርያ ወአስሊሕ ሊ ዙርየቲ ወአስላሕና ለሁ ዘውጅ ያለው ቅድም የሰማነው መግሪብ ላይ እሱን ነው። እዛም ላይ ስለ ዱዓ ተነግሯል። ወካኑ የድዑነና ረገበን ወረሀባ አዕዝም በአላህ ረህባ በኃይለኛ ፍራቻ በኃይለኛ ጉጉት አጅበህ የላከው ዱዓ ቀጥታ ነው መልሱ የምታገኘው። ላኪን ዝም ብለህ አላህ ብለህ ዝም ተነስተህ ደግሞ ትሄዳለህ። ከዛ በኋላ ረሳኸው አላህን ማስታስታወስ ባለፈ ሐዲሱን አይተነዋል። فنسأل الله عز وجل أن يوفقنا لكل خير وأن يكتب لنا فردوس الأعلى إنه ولي ذلك والقادر عليه. وصلى الله وسلم على سيدنا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.